ከቀናት በፊት በናይጄሪያ የመንግሥት ሠራተኞች የደሞዝ ማሻሻያን በመጠየቅ የተቃውሞ ሰልፍ ማድረጋቸው ይታወሳል። በውጤቱም ምንም እንኳን የፍላጎታቸውን ያህል ባይሆንም በዝቅተኛ የደሞዝ እርከን ላይ የተቀመጠውን 15 ዶላር ወደ 44 ዶላር ከፍ እንዲል አስደርገዋል። በሰራተኞች ማህበር አማካኝነት የተጀመረው የተቃውሞ ድምፅ አሁን ላይ በመላው አገሪቱ ባሉ ዜጎች ተዛምቶ የኑሮ ውድነት ከምንቋቋመው በላይ ሆኖብናል በሚል መላው አገሪቱ እየተናጠች ይገኛል። በሕዝብ ቁጥር ብዛት ከአህጉሪቱ ቀዳሚ የሆነችው ናይጄሪያ በነዳጅና የማዕድን ሀብት የበለጸገች ብትሆንም ዜጎቿ ተጠቃሚ ለመሆን አልቻሉም። ከረዥም ዓመት ጀምሮ የተጣበቀችበት ሙስና ጥቂት ባለሥልጣናትና ባለሀብቶችን ከማበልጸግ ውጪ ለተራ ዜጋው ጠብ ያለለት ነገር የለም። ከትላንት ጀምሮ ለተቃውሞ በአደባባይ የወጡ ዜጎች ያነገቧቸው መፈክሮችም ለዚህ ማሳያ ይሆናል። በንግድ በምትታወቀው ሌጎስ ከተማ የወጡ ሰልፈኞች ቲኑቡን የነዳጅ ሌባ ሲሉ ተደምጠዋል። ፕሬዝዳንት ቦላ ቲኑቡ ይህን መሳይ ውግዘት እያጋጠማቸው ያለው አምና በምረጡኝ ቅስቀሳቸው አሳካለሁ ያሉትን መፈጸም ስለተሳናቸው ነው። የኑሮ ውድነቱን አረጋጋለሁ፣ የሥራ ዕድልን እፈጥራለሁ ቢሉም አገሪቱ የገባችበት ውጥንቅጥ ያሰቡትን እውን ለማድረግ አላስቻላቸውም። ይባስ ብለውም በነዳጅ ምርትና በልዩ ልዩ የፍጆታ ምርቶች ላይ መንግስት ያደርግ የነበረውን ድጎማ ማንሳታቸው ጥርስ ውስጥ ከቷቸዋል። በውጭ ምንዛሬ ተመን ላይ ያደረጉት ማሻሻያም የአገሪቱን የመገበያያ ገንዘብ ናይራ ገለባ አድርጎታል ይባላል። በአሁኑ ሰዓት አንድ የአሜሪካን ዶላር በ400 ናይራ እየተመነዘረ ይገኛል። ምግብ ዋጋ አምና ከነበረው የ40% ጭማሪ ሲያሳይ የነዳጅ መሸጫ ዋጋም በእጥፍ አድጓል። ሙስና፣ የኑሮ ውድነት፣ የእርስ በርስ ጦርነትና ሽብርተኝነት ዜጎችን ወደ አመፅ ሲያንደረድራቸው ከርሟል። እነዚህ ገፊ ምክንያቶችን ከግምት በማስገባት በማኅበራዊ ሚዲያዎች ለአመፅ እንነሳ በቃን በሚል በመላው አገሪቱ ቅስቀሳ ሲደረግ ሰንብቷል። በአገሪቱ ሁለተኛዋ ግዙፍ ከተማ ካኖ የተጀመረው ተቃውሞ በአቡጃ፣ ሌጎስ እና ሌሎች ከተሞችም ተባብሶ ቀጥሏል። ሰልፈኞቹ ወደ መንግስታዊ ተቋማት ለመጠጋት ሲሞክሩም ከፖሊስ የአስለቃሽ ጭስ ተተኩሶባቸዋል። በአንዳንድ ስፍራዎችም በፖሊስና ሰልፈኞች መካከል አካላዊ ግጭት ሊፈጠር ችሏል። በተለይ በርዕሰ ከተማዋ ለቤተ መንግስት አቅራቢያ በሆነ ስፍራ ሊጀመር የነበረውን ሰልፍ ፖሊስ ከፍተኛ የኃይል እርምጃ ወስዶበታል ተብሏል። እዚህም እርስ በርስ በመገፋፋት በርካቶች የመቁሰል አደጋ ሲደርስባቸው ፖሊስ 13 ያህሉን በቁጥጥር ስር አውሏል። ተርበናል፣ ወደ ቤታችን አንገባም የሚሉት ሰልፈኞች ፖሊስ እየወሰደ ያለው እርምጃ ይበልጥ ቁጣቸውን እየጨመረ ይገኛል ተብሏል። በመንግስት በኩል ሁኔታውን ለማረጋጋት እስካሁን የተሰጠ መግለጫ ባይኖርም ይኸው ጥያቄ ከወራቶች በፊት የቀረበላቸው ፕሬዝዳንት ቦላ ቲኑቡ ኢኮኖሚያዊ ድቀቱ በናይጄሪያ ብቻ ሳይሆን እንደ ዓለም የመጣ ነው ሲሉ ተደምጠው ነበር። ዛሬ ሁለተኛ ቀኑን ያስቆጠረው አመፅ በኬንያ ከደረሰው እልቂት የባሰ አደጋን እንዳይጋብዝ ተፈርቷል።
The UN Security Council met at Iran's request. Its ambassador irate over the assassination of Hamas negotiator Ismail Haniyeh.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የመካከለኛው ምስራቅ አሳሳቢ የሰላም ሁኔታን አስመልክቶ ስላካሄደው አስቸኳይ ስብሰባ ነው።
Increase pressure on it to stop escalating its proxy conflict against Israel and other actors.
ምክር ቤቱ ባካሄደው ስብሰባ በቀጠናው ወቅታዊ ጉዳዮች ላይ የመከረ ሲሆን የጋዛው ጦርነት ወደ ቀጠናዊ ግጭት ሊያድግ እንደሚችል አስጠንቅቋል። ከ24 ሰዓታት ባነሰ ልዩነት ውስጥ በቤሩት እና ቴህራን የሐማስ እና የሂዝቦላ ከፍተኛ አመራሮች መገደል ግጭቱን ሊያባብሱ ከሚችሉ አሁናዊ ጉዳዮች መካከል ዋነኞቹ ናቸው። የጸጥታው ምክር ቤት የአመራሮቹን ግድያ ተከትሎ ሂዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጪ ሊሆኑ እንደሚችሉ አስጠንቅቋል። በስብሰባው ላይ ቻይና፣ ሩሲያ፣ ኢራን፣ አልጄሪያና ሌሎችም ሀገራት የእስማኤል ሀኒዬን ግድያ ሲያወግዙ፣ አሜሪካ፣ ብሪታንያና ፈረንሳይ በቀጠናው ለሚገኘው አለመረጋጋት ኢራን ለታጣቂዎች የምታደርገው ድጋፍ ምክንያት ነው ሲሉ ጣታቸውን ቴህራን ላይ ቀስረዋል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒዬ በዋና ከተማዋ ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተከትሎ በእስራኤል ላይ ከፍተኛ የበቀል እርምጃ እንደምትወስድ ዝታለች።
የኢራን ሃይማኖታዊ መሪ አያቶላ አሊ ሆሚኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለን ያሉ ሲሆን፣ በዚህም በቀጠናው ያለው ውጥረት ተባብሶ ይገኛል። ኢራን በግዛቷ የተፈጸመውን ጥቃት በቸልታ እንደማትመለከተውና የሃንዬ ደምም በከንቱ ፈሶ እንደማይቀርና የበቀል እርምጃ እንደምትወስድ በአዲሱ ፕሬዝዳንቷ በኩልም በቁጣ የተሞላ መልእክት አስተላልፋለች። የሀገሪቱ ብሔራዊ የደህንነት ምክር ቤትን በእስራኤል ላይ ሊወሰድ ስለሚገባ እርምጃ መምከሩ ተሰምቷል። ነገር ግን ዝርዝር መረጃዎችን ከማጋራት ተቆጥቧል። የኢራንን ማስፈራሪያ ተከትሎ በቴሌቪዥን ብቅ ብለው መልእክት ያስተላለፉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከብዙ አቅጣጫ ዛቻ እየተሰነዘረባት እንደሚገኝ፣ ዜጎችን በአንድነት እንዲቆሙ ጠይቀው ከየትኛውም አካል ለሚሰነዘረው ጥቃት ተመጣጣኝ ምላሽ ለመስጠት በቂ ዝግጅት መደረጉን አስታውቀዋል። ይህንን ተከትሎም የተመድ የጸጥታው ምክር ቤት ግጭቱ ወደ ከፋ ሁኔታ ከመቀየሩ በፊት ዓለም አቀፉ ማህበረሰብ ዲፕሎማሲያዊ ጫናውን እንዲያበረታ ተማጽኖውን አቅርቧል።